በጌታ በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በጌታ በኢየሱስ ክርስቶስ ስም ታዛል። ወደዚህ ውጣ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ የደብተራ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ የዛር መንፈስ፣ የውቃቢ መንፈስ፣ የመተት መንፈስ፣ ቡዳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በጻድቃን በሰማዕታት በጻድቁ አቡነ ተክለ ሃይማኖት ስም እየተገረፍ በጻድቁ በግብረ አረጋዊ በአረጋዊ ስም በአባታችን በቅዱስ አረጋዊ ስም በአባታችን በአቡነ ገሪማ ስም እየተገረፋችሁ እየተቃጠላችሁ ወደ ዙጣ። ምን ነው እንዴ? አትንበርከ። ብድግ ብድግ በል፣ ብድግ በል፣ ብድግ በል። ምን ነው? ምን ነው? ውቃቢ ነህ? ውቃቢ ነህ ወይ? ውቃቢም ነህ? መተት ነህ? ውቃቢው ማንኛው አዳልሞቲ ነህ? ወሰንጋላ ነህ? አዳርጎኝ ነህ? ሻምበሶ ነህ? አብዱልቃድር ነህ? ግራይ ነህ?
አንበሶ፣ አንበሶ።
አንበሶ። ወይ ጉድ! አንበሶ የሚባል ዛር ነው። ሼክ አንበሶ፣ ሼክ አንበሶ፣ ሼክ አንበሶ ማለት እንዲህ ነው የሚደረግልህ። ይገበርልሃል፣ ይገበርልሃል። ዘበል ዘበላተ ዘበል ጸጥ በል። ድሮ ነው የሚገበርልህ።
የድሮ የአያት የቅማት ነው።
የአያት የቅድማት ሼህ አንበሶ ነህ።
ሻህ አንበሳ።
ሼህ አንበሳው፣ ሼህ አንበሶ ዛር ነው። ዛር ውቃቢ። አባቶቻችን እናቶቻችን ዶሮ፣ ቀይ ዶሮ፣ በግ፣ ቀይ በግ፣ ጥቁር በግ እየገበሩ የሚያኖሩት ሻምበሶ እንግዲህ ተሸክመው የሚኖሩት ዛር መንፈስ፣ የዛር መንፈስ ዛር ይባላል። ዛር ማለት ደግሞ ከአያት ከቅድመ አያት የወጣ ዘር፣ ከዘር ሲዋረድ ሲወለድ አብሮ እየተወለደ የመጣ ማለት ነው። ዛር የሚባለው ዛር ውላጅ ይባላል። እስከነስሙ ዛር ውላጅ። ይህንን ዛር ውላጅ ደግሞ በአውደ ነገስት ይደግፉታል። የአውደ ነገስት ጠንቋዮች አብዛኛው የሚጠቀሙበት እነኚህ በየሰፈሩ የሚልከሰከሱ ኮከብ ቆጣሪ፣ አውደ ነገስት ገላጭ የሚጠቀሙበት ይህንን ዛር ነው። ሼህ አንበሶን፣ ጠቋርን፣ አዳልሞቲን፣ ወሰንጋላን፣ ወሰንገፊን፣ አዳኝ ወርቁን፣ ግራኝ አባ ጉግሳን እየጠሩ ነው። በዛሩም ላይ አውደ ነገስት አብዛኛው ላይ አውደ ነገስት ብናነበው እነኝህን ዛሮች ያዛሉ ማለት ኮከብ ከቆጠሩ በኋላ አውደ ነገስት ቆጣሪዎች ማለት ነው። ጸጥ በል፣ ድምፅ እንዳልሰማ እኮ አልክ። ድምፅ እንዳልሰማ በኢየሱስ ክርስቶስም ታዛችኋል። ድምፅ እንዳልሰማ እና አውደ ነገስት በየሰፈሩ እናውቅልሻለን እናውቅላችኋለን የሚሉት ይሄ በየሰፈሩ የሚልከሰከሱ ጠንቋዮች ምንድን ነው የሚያደርጉት? አውደ ነገስት ይገልጡና ኮከብ የእናት ስም የአባት ስም ወይም የእናትና የአባት ስም፣ የአባት እንኳን ብዙ ጊዜ አይገባም። የእናት ስም ይቆጠርና ልክ ወደ መተት ሲሰራ እነኛ አወኩልሽ የሚሉት ሰዎች ማለት ጠንቋዩ ወይም ደግሞ ደብተራው፣ ጠንቋዩ ወይም ደብተራው ይህንን ኮከብ ሲገልጥ፣ አውደ ነገስቱን ሲገልጥ እነኝህን ዛሮች ያዛቸዋል። ኮከቡ አንደኛ ሁት ውሃ፣ ገውዝ መሬት፣ ጀዲ መሬት፣ ዝንጀሮ እንደዛ እያለ ሄዳ ሆት ውሃ፣ ጀዲ መሬት፣ ገውስ እሳት እያለ 12 ኮከቦች አሉ። እነኛ አውደ ነገስቱ ላይ ማለት ነው። እነኛ 12 ኮከብ ላይ ከአንዱ ከ12ቱ አንዱን ብንወስደው እንኳን አሁን ገውዝ እሳት ወይም ጀዲ መሬት የሚል ኮከብ ካለው የአንበሳ ወይም ደግሞ የበሬ ኮከብ ነው እና ይሄ ይሉትና ይሰጡታል፣ ፊደል ይሰጡታል። የእናት የመጨረሻዋ የአባ የስም የልጅ ስም ይህን እያደረጉና በኋላ ኮከቡን ይቆጥሩና ፊደሉን ቆጥረው ወይ በሰባት ቤት 30 ከሆነ ወይም ደግሞ 30 ከሆነ ወይ ከ30 በላይ ከሆነ በ12 ይገርፉትና ለ12 ያካፍሉታል። ለ12 ከ40 በኋላ ከሆነ ደግሞ ወይ በ30 ይገርፉትና 45 ቢሆን አሁን አስራ ማን ነው 35 ቢሆን በ30 ይገርፉትና አምስተኛውን ሲሆን 30 ሲገደፍ ተገደፈ ማለት ተሰረዘ ማለት ነው። 30 ሲገደፍ አምስት ይቀራል አይደለ? አምስተኛው ኮከብ ላይ ጀዲ መሬት ሊሆን ይችላል ወይ ገውስ እሳት ወይም ደግሞ ሁትውሃ ወይም ደግሞ ቀውስ እሳት እንደዛ እያለ የአንበሳ የንብ 12 ኮከብ አለ። የኮከብ መግለጫ ማለት እነኛ 12ቱ ምንድን ነው የሚያደርገው? ልክ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት እያለ ይሄድና ልክ ጠንቋዩ ጋር ስንሄድ የአንዱን ኮከብ ወይም የአንበሳ ወይም ደግሞ የነሐሴን ወይም ደግሞ የነብርን ወይም ደግሞ የሐምሌን ኮከብ ይሰጠንና ስም ይሰጠንና ምን ያደርጋል? ልክ እዛኛው 12ኛው ላይ ለራሱ የሚተረጉም ስም አለው። ስልክ ሲተረጉመው ይሄንን ዛር አንተ ተወልደህ በዚህ ቀን የተወለድክ በዚህ ቀን ትሞታለህ፣ በዚህ ቀን ይፈርድብሃል። ዓርብ ሮብ አይሆንህም፣ ከወር ውስጥ ግንቦት አይሆንህም፣ ከወር ውስጥ ሚያዝያ አይሆንህም፣ ከቀን ውስጥ ሮብ አይሆንህም፣ ከቀን ውስጥ ሰኞ አይሆንህም ይልና የጠነቆልልህና ከዛ በኋላ ምን ላድርግ ብለህ ትጠይቃለህ። ይህንን ሮብ ቀን ሰላም እንድሆን ወይ ከሚስት ትደባደባለህ ይልሃል፣ ወይ ደም ይፈስሃል ይላል፣ ወይ እንቅፋት፣ ወይ ከመኪና ተገልብጠህ ትሞታለህ፣ በዚህ ቀን አትውጣ ይልሃል። ወይ አርብ ቀን፣ ወይ ሰኞ ቀን፣ ወይ እሁድ ቀን፣ ወይ ሮብ ቀን የምትወጣ ከሆነ እንደዚህ አይነት ያጋጥምሃል ስል አንተ ምእመናን ሞኝ ስለሆነን የኛ የኢትዮጵያ ሕዝቦች ማለት ነው፣ ለትንሹም ለትልቁም ስለምንተላለ እንደው ነፍሳችንን ስለምንፈራ ማለት ነው፣ ስለምንሰጋ ምን እናድርግ ነው የምንሄደው። ለምን የሆነ ብለን ሳንመራ ምን እናድርግ ብለን ስንጠይቅ ያንን ጠንቋዩን ማለት ነው፣ አንተማ ጠቋር የሚባል ዛር ውቃቤ ይመለከትሃልና ነጭ በግ ሮብ ነጭ በግ ብታርድና ብታፈስ ደሙ ብታፈስ አንተ ትድናለህ፣ ያንተን ጦስ በጉ ይወስደዋል ይላል። ወይም ደግሞ እሁድ ቀን ጥቁር በግ ብታርድለት ያ ጠቋሩ ለአንተ የመጣው ዛር አንተን ሊያጠፋ የነበረው እንትን አጋንንት እሱን ይጠጣና ይሄዳል። በዚህን ጊዜ እኛ ከአጋንንቱ ጋር ለነፍሳችን ዳነን ብለን ለስጋችን ዳነን ብለን የምንሰራው ስራ ከጠንቋዩ ጋራ ላዳልሞቴን፣ ጠቋርን፣ ወሰንጋላን፣ አዳኝ ወርቁን፣ ሻምበሶን፣ አብድልቃድርን፣ ግራኝን፣ ሸከና ሁሴንን፣ ቦረናን፣ ቦረና ራሳ ሜቶን፣ ራሳ ጨሜን፣ ቡሎ ገርቢን ወይም ደግሞ ራሳ ሜቶ ይላል። ሌሎችም እንዳለ ቡሎ ገርቢ፣ ኦፋ ቡኮ፣ ኦፋ ጨፌ እያለን ግብር እንሰጠዋለን። ከዛ በኋላ ያው እንግዲህ ከአጋንንቱ ጋር ተዋህደን ቁጭ አባቶቻችን የቀድሞ አባቶቻችን እነ አዳልሞቴን እነ ጠቋርን አምላክ ነው ብለው ታቅፈው ቁጭ ብለዋል። በጨሌ በመሶበ ወርቅ ጨሌያቸውን በሙዳ ውስጥ አድርገው ያንን እየገበሩ አስረከቡ። ይሄ ደግሞ ለመናፍቁ መንፈስ በር መክፈቻ ነው። ለመናፍቁ መንፈስ የዛር መንፈሶች ካሉ ቀጥታ የመናፍቅ መንፈስ ገብቶ መናፍቅ እንድሆን ነው የሚያደርገን። መናፍቅ እንድንሆን ቶሎ ሀሳባችን ወደ መናፍቅነት እንዲቀየር ያደርገዋል ማለት ነው። ይሄ ምንድነው? በር ከፍቶ እና ጠቋር እና ዳልሞቴ እነ ወሰንጋላ እነ ሻምበሶ እነ ግራኝ አባጉሳ ምንድናቸው ማለት ነው? መንገድ ጠራጊ ለ666 መንፈስ ለመናፍቁ ለሉሲፈር መንፈስ በር መንገድ ጠራጊ ማለት ነው። እነኚህ ትንሽ ናቸው፣ ያኛው ትልቁ ነው፣ ባለቀንዳሙ ማለት ነው፣ ሐሰተኛው ስለሆነ ይሄንን እናቶቻችን በእንደዚህ አይነት መንፈስ የምትሰቃዩ እናቶቻችን ንስሐ እየገባችሁ ቅዱስ ቁርባን እየተቀበላችሁ በንስሐ ውስጥ ብትኖሩ ብትሰግዱ ይህንን መንፈስ መከላከል ትችላላችሁ ማለት ነው። እንግዲህ እርጅና አይልም። እንግዲህ እና እኚህ እናት አሁን የሌ ልጅ በሚያዩበት ጊዜ የሴጣን መጫወቻ የነ ሼህ አንበሶ የሼህ አንበሶ መጫወቻ ሆነዋል ማለት ነው። ሼህ አንበሶ ብሎ አምላክ የለም። ሼህ አንበሶ ብሎ አጋንንት እንጂ። ሼህ ጠቋር ብሎ አምላክ የለም። ጠቋር ብሎ አጋንንት እንጂ። አዳልሞቲ ብሎ አምላክ የለም። አዳልሞቲ ብሎ አጋንንት ጋንኤል ነው እንጂ። አቤት እና ሻምበሶ ምን ይሻላል?
አባትየው ዶሮ ያርድ ነበር።
አባቷ አባቷ ቀይ ዶሮ።
አባቷ አንበስማ ዶሮ፣ አንበስማ ዶሮ።
ገብስማ ዶሮ፣ ገብስማ ዶሮውን ስታጣ ነው የገባኸው እሷ ላይ።
ኧረ ስንት ሀገር ዙሬ ነው የመጣሁት። ስንት ሀገር ዙሬ ነው የመጣሁት።
ስንት ሀገር የት የት ዞርክ?
ሰሜን ነበር ወሎ።
ሰሜን ወሎ፣ ሰሜን ወሎ። የወሎ ዛር ነህ።
እሱ ግን
በወሎ መጀን ልበልህ፣ በወሎ መጀን ልበልህ።
እሷ ግን ቆራቢ ናት።
እኮ ቆይ አዳምጠኝ አዳምጠኝ እንዴ፣ በወሎ መጀን ልበልህ።
እች ክፉ።
በወሎ መጀን ልበልህ።
ክፉ፣ እች ክፉ፣ እች ክፉ።
የወሎ ዛር ነህ።
እች ክፉ። አዎ አዎ።
ቆሌና እስኪ ምን
ሰዎቹን ሳጣ መጣሁ እሷን ፍለጋ።
አልቀዋል ሰዎቹ አለቁ።
ጨረስካቸው?
አለቁ። እሷን ፈልጌ ባገኝ ደግሞ ታቃጥለኛለህ። አንዴ ማርያም ትላለህ፣ አንዴ ሚካኤል ትላለህ እና በቁርባኑ በምኑ ታቃጥላለች።
እና አሁን ምን ይሻላችኋል? ቡና ቡና በላ አንተ ቡና አላፈላችልኝም ይላል። ቅዱስ ቁርባኑ አላቃጠለህም? ቅዱስ ቁርባን ስትቀበል አላቃጠለህም? አዳምጠኝ እንጂ ቅዱስ ቁርባን ስትቀበላት
ሰዎች ናቸው ያገኙኝ። እስከ ዛሬ ያታለልኩ።
ለዚህ ነው ስላሴ እግዚአብሔር ንስሐ እየገባችሁ ቅዱስ ቁርባን ተቀበሉ። ቅዱስ ቁርባን ማለት የተደበቀውን ምስጢር ሴጣን ከደም ስራችን ጋር ይዋሃዳል። ዲያብሎስ ስራው ከደም ስራችን ጋር ይዋሃድና ይደበቃል ማለት ነው። መውጫ የለም። ጸበል ቦታ ስንሄድ አብሮ ይጠመቅና ቁጭ ይላል። ስንመለኩስም ቆባችን ስር ይገባና ቆብ ስር ይገባና ቁጭ ይላል። መደበቂያው ማለት ቆብ ስር፣ ብልት ስር አጋንንት መደበቂያው ቆብ ውስጥ፣ ለመለኩሴ ቆብ ውስጥ፣ ለምእመናን ደግሞ ብልት ላይ ወይም ደግሞ ሌላ ማህፀን ላይ፣ በወንዶች ብልታቸው ላይ በሴቶች ደግሞ ማህፀን ውስጥ ይቀመጥና ካንሰር የማህፀን ካንሰር እየሆነ የሚከለከል እንደነኛ አይነት መንፈሶች ናቸው። በሴት እህቶቻችን በእናቶቻችን ማህፀን ላይ ማለት ነው። በወንዶች ደግሞ ብልት ላይ ሆነ ዘራቸው ዘር እንዳይተካ ያደርጋል፣ መካን ያደርጋል ማለት ነው መንፈሱ። ለዚህ ደግሞ ትልቁ ጥቅም ምንድን ነው? በየአንዳንዳችን ሰዓት ቅዱስ ቁርባንን መቀበል ማለት ነው። ንስሐ ገብተን ቅዱስ ቁርባን በምንቀበል ሰዓት የጌታ ስጋና ደም በየደም ስራችን ሁሉ ስለሚዋል ከዛ ከደም ስራችን ነቅሎ ያወጣዋል ማለት ነውና ንስሐ እየገባን ወደ ቅዱስ ቁርባን ብንቀርብ መልካም ነው። የተደበቀውን ምስጢር አጋንንት ያጋልጥልናል። አሁን ትለቃላችሁ አትለቁም? ትለቃላችሁ አትለቁም? ትለቃለህ አይደል? ተንበርከክ ተንበርከክ ተንበርከክ። እሺ አንተስ ምንድን ነህ? ሰላቢው ምንድን ነው የምትሰልበው? ብር፣ የብር ሰላቢ፣ የሲኖ
ሙሉ የሲኖውን እኔ ነኝ የምሰልበው።
የሲኖ ማን የመኪናውን ትሰልበዋለህ?
ብሩን ነው የምሰልበው።
ብሩን የሲኖውን ብር ስንት ብር ትሰልበ? በቀን ስንት ትሰልበ? መኪናው ላይ ነው ያለኸው?
አዎ።
መኪናው ላይ እምኑ መኪናው ታደሰ ጎማው ላይ ነው? መሪው ላይ ነው? እጅ ፍሬን ላይ ነው ወይስ ምን ላይ?
ነዳጅ መጨመሪያው ላይ።
ነዳጅ መጨመሪያው ላይ። በምን ተደገምክ?
በደብተራ ነው። በደብተራ።
የት ሀገር ደብተራ ነህ?
ደብተራ የጎጃም የጎጃም።
የጎጃም እንግዲህ የጎጃም አሁን ብዙ ጊዜ አንዳንድ ሰዎች ቅር የሚላቸው ነገር አለ። የጎጃም መተት፣ የወሎ መተት የተጠራበት የተሰራበትን ቦታ ይጠራል። አጋንንት ልክ ነው ያለበት። ሀረር ቢሰራ የሀረር መተት ነኝ እንጂ የሸዋ መተት ነኝ አይልም። ሌላም ሌላም አሜሪካንም ቢሰራ የአሜሪካን መተት ነኝ እንጂ የኢትዮጵያ መተት አይልም። ኢትዮጵያ ከተሰራ ደግሞ ኢትዮጵያ ነው የሚለው። አሁን ጎጃም ነው የሚለው። የጎጃም መተት አብዛኛው ጎጃም ነው የሚለው። ጎጃም የሚባል አንዳንድ ቦታ ላይ እንደው እንደ ይሄ ጎጃም እንደ ጎጃም የቅዱሳን ሀገር ነው። ግን ከቅዱሳን አገር ውስጥ ደግሞ አንዱ መተተኛ ነው ማለት ነው። የቅዱሳን አገር ሆኖ እያለ በጎጃም ውስጥ አንድ ሰው መተተኛ ከሰራ ያው ጠንቋይ ነው ማለት ነው። እንግዲያው ሸዋ ላይ አሁን አለ፣ እዚህ ጅማም ላይ ሊኖር ይችላል እኮ እንደዛ አስመሳዩ ጠንቋዮች አሉ። ስለዚህም ነው ቤተ ክርስቲያን እንዳትሰራ ቤተ ክርስቲያን ውስጥ ውስጥ እንደ አይጥ እየተሽኮለኮል ድመት እንዳይዛቸው እንደ አይጥ በቤተ ክርስቲያን እየተሽለከለኩ የእኛን ጉባኤ የሚቃወሙት ማለት ነው። እነኚህ ጠንቋዮች እኮ ናቸው የሚቃወሙ። ሌላ መስሏችሁ ነው? እንደዚህ እንዳይጋለጥባቸው በጥርሳቸው፣ በእጃቸው፣ በድዳቸው፣ በተረከዛቸው፣ በግንባራቸው ላይ እያስነቀሱ በውቅራት እያስገቡ እንዳይጮሁ ይሄ ጉባኤው ምስጢር እንዳይወጣባቸው የግርማ ሞገስ እያሉ የመስተፋቅር እያሉ ጌታችን ኢየሱስ ክርስቶስ ያለው እኮ ከፍሬያቸው ታውቋቸዋላችሁ ነው የሚለው። መልካምን የሚቃወም ይሄ መልካም አይደለም። የሰውን መዳን የሚቃወም ይሄ ለጤና አይደለም፣ ችግር አለ ማለት ነው። ናተ ደብቴ ነው ላቆት በል በብርክክ የት ነው የምትሮጠው? የት ነው የምትሄደው? የት ነው ክፍለ ሀገር? ክፍለ ሀገር የት ነው? የት ነው ሀገር? የት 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 ነው? የት ነው የምትሄደው? የት ነው የምትሄደው? የት ነው የምትሄደው?
ወደ ወንዙ ነው።
የት ወንዝ?
ወደ ወንዙ ነው። ወደ ወንዙ ነው።
የት ነው ወንዙ?
ዶጋጃ ዶጋጃ።
ዶጋጃ።
አዎ።
ወንዝ ምን አለ?
እ?
ምን አለ?
ምንም እዛ ነው የምንኖረው።
ቤታችሁ?
አዎ።
የእናንተ የአጋንንቶቹ ቤት ነው የሰይጣኖቹ ቤት?
አዎ። የአጋንንቶቹ ቤት።
የአጋንንቱ ቤት።
አዎ።
እና እዛ ትወስደው ነው?
አዎ አዎ።
ምን ልቡሳነ ስጋና የወንዝ አጋንንት ነህ?
አይደለም፣ የሰው እጅ።
የሰው እጅ።
አዎ።
መተት።
አዎ።
ለምን?
መተት ነው።
ለምን ገባችሁበት?
ተሰርቶበት ነው። ተሰርቶበት ነው።
ለምን ተሰራበት?
እናቱ እና እንደጣሉ።
ከእናቱ ጋር ስትጣላ ሰሩበት።
አዎ። አዎ።
በቀል ነው።
አዎ።
በቀል።
አዎ።
ቂም በቀል ነው።
እ?
ቂም በቀል ነው።
አዎ።
እናቱ ስትጣላ ልጁ ላይ ሰራች።
አዎ። አይደለም፣ ሰውዬው ልጁ ላይ ሰራ።
ሰውየው?
አዎ።
የምን ለምን?
ቀን ይጣላሉ።
ለምን? ለምን ካዲያ ልጁ ምን አደረገ?
በጉ ወሰደ።
ልጁ ምን አደረገ?
ልጁ ሰደበው።
እ?
ሰደበው። ልጁ ሀብታም ነው።
ከእናቱ ሲጣላ እ?
ሰውዬው ሀብታም ነው።
እሺ።
ሰውዬው ሰደበው ልጁ።
ልጁን?
ሰውዬው ሰደበውና ከዛ አምስት በግ ወሰደ። አምስት በግ ወሰደና ከዛ በቃ በቀን ቀን እናቱ ላይ እንጣላለን።
እሺ። ታጣሉታላችሁ?
አዎ።
ከእናቱ ጋር?
አዎ።
ሴጣንና አጋንንት ነህ?
የሰው እጅ።
የሰው እጅ ሴጣንና አጋንንት።
ሴት አጋንንት።
አጋንንት ናችሁ።
አዎ።
የሰው እጅ ሴጣንና አጋንንት ነህ።
አዎ። አጋንንት።
ስንት ናችሁ?
ሰባት።
ሰባት።
አዎ።
ሰባታችንም ሰባታችንም በስላሴ ስም ሲኦል እንገባለን።
አዎ። ሰባቶችንም በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ላንመለስ ልጁን ለቀን ሲኦል እንገባለን።
ላንመለስ ልጁን ለቀን ሲኦል እንገባለን።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል።
ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ሰባታችን ጮና ቶሎ ቶሎ በል። በሰባተኛው በስላሴ ሲኦል አስሬያለሁ። እሺ ልቀቀው። ልጁና ፈልገው። ማን ማን? ሰው ነኝ። ማን ተንበርከካ ሰው ማን ነክ?
ስሜ ነቢል ይባላል።
እ?
ነቢል ይባላል።
ነቢል።
አዎ።
ሙስሊም ነክ?
ነቢል ጥበቡ ጥላሁን።
ሙስሊም ነክ?
አዎ።
እ?
አዎን።
አንተ ነቢል ነህ አሁን? እሺ ሰላም ነህ አይደል?
ሰላም ነኝ።
የት ሀገር ነው ያለኸው?
አጋሮ።
አጋሮ።
እዚህ ጅማ።
ከአጋሮ ነው የመጣክ?
አዎ።
እሺ ነቢል በርታ። እሺ በርታ፣ ስገድ። እሺ እሺ፣ ሰላም እሺ፣ ተነስ። እሺ ተነስ፣ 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 ተነሳ፣ ተነስ። ምንድን ነህ? ምንድን ናችሁ? ና ወደዚህ ና። ስርዓት ያዝ፣ ስርዓት። ምንድን ናችሁ? እ? ምንድን ነህ?
መተት ነኝ።
የምን መተት? ምን አድርግ የተባልክ መተት ነው? ምን አድርግ የተባልክ?
አፈር አልባሽ።
አፈር አልባሽ።
አዎ።
ግደለው ነው?
አዎ።
ለምን?
አይፈየደንም፣ አይፈየደኝም።
አይፈየደኝም።
አዎ።
አይፈየደኝም ምን ማለት ነው?
ጎረቤቴ ነው።
አይፈየደኝም ማለት ምን ማለት ነው? እንትን አረብኛ ነው፣ አረብኛ ነው።
አይጠቅመኝም።
አይጠቅመኝም።
አዎ።
ለምን?
ነንፈየዱ።
Maaliif? Maaliif? Maali akkamitti seente mucaarra?
አደሞ።
Maqaan iyyaamine eenyu si erge? Eenyu ollaa moo firaa moo?
Firarraayye. Firarraayye.
Firarraa dhufte? Maaliif?
Hin barbaannu ngaa.
Maal hojjechuu maal hojjedhu si jedhani si ergani? Natti himaa. Maal hojjedhu si erge jedhani?
Hin dandeenye.
Hin gaddista moo hin gaddistu?
Nan gadhiisa.
Jilifadha jilifadha. ቶሎ ቶሎ በል። በኢየሱስ ክርስቶስ ስም ታዛል። በስላሴ ስም፣ በስላሴ ስም በል። በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ልጅህን ውሰደው በቃ ለዘላለም። በድንግል ማርያም ስም መረረኝ። በቅዱስ ሚካኤል ስም ሲኦል ታስረናል። በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬ ያለው ሰባት ጊዜ ጮኻችሁ ውጡ። ቶሎ በል። ሲኦል ታስረናል። በስላሴ ሲኦል ታስረናል። ቶሎ በል። ሰባት ጊዜ ቶሎ። በሰባተኛው ሲኦል አስሬ ያለው።
ታስሬያለሁ።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እና አሁን ተንበርከክ፣ እያንዳንድ በጌታ በኢየሱስ አዝዣለሁ። ተንበርከክ፣ ተንበርከክ፣ አንተ ተንበርከክ። እና ምእመናን ራሳችሁን ተጠበቁ። ከእንደዚህ አይነት የበግ ለምድ ለብሰው ከሚመጡ ተኩላዎች ራሳችሁን እንድታድኑ፣ ራሳችሁን እንድትደመሩ በድንግል ማርያም ስምና በቅዱስ ሚካኤል ስም በመድኃኔዓለም ስም እንነግራችኋለን። ከእንደዚህ አይነት አጭበርባሪ ሰዎች እንድትጠበቁ ራሳችሁን እንድትመረምሩ በእግዚአብሔር ስም እንጠይቃችኋለን። እሺ፣ አሁን የምትሸኝ ሁላ እዚህ ጋር አንድ መቅረት የለም። የምትሸኝ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅህን አንሳ፣ እጅህን አንሳ። አንድ መንፈስ እንዳይቀር፣ አንድ መንፈስ ይሄ ተደብቄ እቀራለሁ ምናምን ብትል ማለት የለም። ወደዚህ ተንበርከክ፣ እንዳትቀር፣ አንድ እንዳትሸወድ። ቶሎ በል፣ እጅህን አንሳ፣ በደንብ እጅህን አንሳ፣ እጅህን አንሳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ታዛችኋል። በስላሴ ስም ታዛችኋል። ያው እንግዲህ ሸውጄ እቀራለሁ የሚለውን እንገናኛለን፣ እዚሁ ጋር እንገናኛለን ማለት ነው። በስላሴ ስም ቶሎ በል፣ በቅድስት ስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በኪዳነ ምሕረት ስም፣ በአቡነ ገሪማ ስም፣ በገብረ መንፈስ ቅዱስ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ባላችሁበት፣ ሰባት ጊዜ፣ ሰባት ጊዜ፣ ሰባት ጊዜ በመድኃኔዓለም ስም ሲኦል የታሰራችሁ ነው። በአብ በወልድ በመንፈስ ቅዱስ ስም ሲኦል የታሰራችሁ ነው። እሺ፣ የተፈወሳችሁ ተነስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይፈውሳችሁ።